بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد، የዛሬው ደርሳችን ኢንሻአላህ ሱረቱ ቁረይሽ ይሆናል። ሱረቱ ቁረይሽ መካ ላይ ከወረዱ ሱራዎች ስትሆን አራት አያቶችን በውስጧ ይዛለች። لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف። ሱረቱ ቁረይሽ ዑለማዎች እንደሚሉት ይህቺ ሱራ ከእሷ በፊት ካለችው ሱራ ጋር ተያያዥነት አላት። እብን ከሲር رحمه الله تعالى هذه السورة مفصولة عن التي قبلها في المصحف الإمام كتبوا بينهما سطر بسم الله الرحمن الرحيم، وإن كانت متعلقة بما قبلها كما صرح بذلك محمد بن إسحاق وعبد الرحمن بن زيد بن أسلم، لأن المعنى عندهما حبسنا عن مكة الفيل وأهلكنا أهله لإيلاف قريش، أي لائتلافهم واجتماعهم في بلدهم آمنين. وقيل المراد بذلك ما كانوا يألفونه من الرحلة في الشتاء إلى اليمن وفي الصيف إلى الشام في المتاجر وغير ذلك، ثم يرجعون إلى بلدهم آمنين في أسفارهم لعظمتهم عند الناس لكونهم سكان حرم الله، فمن عرفهم احترمهم، بل من صوفي إليهم وسار معهم أمن بهم، وهذا حالهم في أسفارهم ورحلتهم في شتائهم وصيفهم. وأما في حال إقامتهم في البلد فكما قال الله تعالى: أولم يروا أنا جعلنا حرما آمنا ويتخطف الناس من حولهم. ولهذا قال تعالى: لإيلاف قريش، لإيلاف قريش إيلافهم. ابن كثير رحمه الله تعالى ይህን ሱራ በተመለከተ ወይም ይህችን ሱራ በተመለከተ ምን ይላሉ? هذه السورة مفصولة عن التي قبلها في المصحف الإمام كتبوا بينهما سطر بسم الله الرحمن الرحيم። ይህቺ ሱራ ቀደም ካለው ሱራ ጋር የተያያዘች ስትሆን ነገር ግን በቢስሚላህ الرحمن الرحيم የተከፈለች ናት አሉ። وإن كانت متعلقة بما قبلها كما صرح بذلك محمد بن إسحاق وعبد الرحمن بن زيد بن أسلم። ምንም እንኳን ከመጀመሪያው ሱራ ጋር ሙሉ ለሙሉ ትስስር ቢኖራትም ነገር ግን ያው በቢስሚላህ الرحمن الرحيم ተከፍላለች ነው። لأن المعنى عندهم ምክንያቱም በትርጉም ደረጃ عندهما ስንመለከት ሁለቱ ሱራዎችን حبسنا عن مكة الفيل ፊል የዝሆኑን ዘመቻ ወይም በዝሆን ያደረጉትን የአጥፊ ዘመቻ አውድመናል፣ መክተንላቸዋል። ወአህለክና አህለሁ እሱን ይዘው የመጡ ሁሉንም በአጠቃላይ አጥፍተናቸዋል። ሊኢላፊ ቁረይሽ ቁረይሾችን ለማለማመድ እርስ በርሳቸው የተከባበሩ ተሳስረው የሚኖሩ በአገራቸው ላይ እንደዚሁም በሌላ አባባል እንደተነገረው المراد بذلك ما كانوا يألفونه من الرحلة في الشتاء إلى اليمن በክረምት ወቅት ወደ የመን ጉዞ የሚያደርጉበት እንደዚሁም በበጋ ወቅት ደግሞ ወደ ሻም ለንግድ የሚጓዙበትን የተለማመዱና የተከበሩ እንዲሆኑ ለማድረግ ነው። ثم يرجعون إلى بلدهم آمنين في أسفارهم ከዚያ በኋላ ንግዳቸውን ጨርሰው ወደ አገራቸው በሰላም ይመለሳሉ። لعظمهم عند الناس لكونهم سكان حرم الله ምክንያቱም እነዚህ ሰዎች የአላህ ክብር ያለው አላህ Subhanahu Wa Ta'ala ያከበረው ታላቅ አገር ላይ የሚኖሩ በመሆናቸው ምክንያት ሰዎች ክብር እየሰጧቸውና እያላቋቸው እነሱን ያወቃቸው ሁሉ ክብር ይሰጣቸዋል። የመካ ሰዎች ናቸው ሲባል እነዚህ የአላህ ቤትን የሚንከባከቡ ክብር ያለው ቦታ የአላህ ውድ የሆነ ቦታ ላይ የሚኖሩ ሰዎች ናቸው በሚል እንኳን እነሱ አይደለም ከነሱ ጋር አብሮ የሆነ ሁሉ በጠቅላላ ክብርን የሚያገኝበት ነው። ይህ እንግዲህ በጉዟቸው ላይ በክረምትም በበጋም ሲጓዙ የሚያገኙትን ክብር ሲሆን ወአማ ፊ حال إقامتهم في البلد አላህ Subhanahu Wa Ta'ala በአገራቸው ላይ በሚኖሩበት ጊዜ ደግሞ ምን አለ? أولم يروا أنا جعلنا حرما آمنا ويتخطف الناس من حولهم አይመለከቱም እንደ እነሱ እኛ ሐረምን ሰላማዊ አድርገንላቸው በዙሪያቸው ሰዎች እየታደኑ ሰዎች ችግር እየደረሰባቸው ሳለ እነሱ ግን አገራቸው ላይ በሰላም እንዲኖሩ አላደረግናቸውም ወይ በማለት አላህ Subhanahu Wa Ta'ala እንደሚናገረው በአገራቸው ላይ በሰላም እንዲኖሩ አላህ አድርጓቸዋል ማለት ነው። ስለዚህ لإيلاف قريش የሚለው ቁረይሾችን ለማላመድ ማለትም ካሁን በፊት እነዚህን የዝሆኑን ወታደሮች ያጠፋነው ቁረይሾችን ለማላመድ ነው። ቁረይሾች በአገራቸው ላይ ተከብረው እንዲኖሩ እርስ በርሳቸው በሰላም ተከባብረው እንዲኖሩ ለማድረግ ያደረግነው ነው ይላል። ኢላፊህም ሪህለተ الشتاء والصيف እንዲሁም አሁንም ያንን ያደረግነው ለነሱ መለማመድ እንዲሆናቸው ክብርን እንዲያገኙበት ነው፣ እንዲለምዱ ነው። ሪህለተ الشتاء والصيف የክረምትና የበጋን ጉዞ በሚጓዙበት ጊዜ በሰላም እንዲጓዙ ነው። ማለትም በክረምት ላይ ሁል ጊዜ ወደ የመን ይጓዛሉ። የመን ሞቃታማ ሀገር ስለሆነች ወደዛ በሚጓዙበት ጊዜ እዛ ሄደው የሚፈልጉትን ነገር ሁሉ አግኝተው ይመለሳሉ። ራሳቸው የሚሸጡት ነገር ካለ ሸጠው፣ የሚገዙት ነገር ካለ ገዝተው ይመለሳሉ። ይህን እንግዲህ በአመቱ ግማሽ ይህን ካደረጉ በኋላ በሌላኛው የአመቱ ግማሽ ደግሞ በጋ በሚመጣበት ጊዜ ጉዟቸውን ወደ ሻም ያደርጉና ከዛ ከሻምም እንደዚሁ አለ የተባለን ነገር ሁሉ ሸምተው ይመጣሉ። ስለዚህ አመቱን ሙሉ የሚቀርብላቸውን የምግብ አይነትና የተለያዩ ነገሮችን ከነዚህ አገሮች እየሄዱ ያመጣሉ። በሚያመጡበት ጊዜ ግን እነዚህ ሰዎች ምንም አይነት ችግር አይደርስባቸውም። ደርሰው እስከሚመለሱ ድረስ ሰው ያከብራቸዋል፣ እልቅናን ይሰጣቸዋል። በክፉ የሚያስባቸውም የሚነካቸውም የለም። ይህንን ነው አላህ Subhanahu Wa Ta'ala ለነሱ ያደረገላቸው ማለት ነው። ታዲያ ይህንን ያደረገ አላህ አምልኮ ይገባዋል። ስለዚህ እንኳን እንደው በቀጥታ አላህን በብቸኝነት ለማምለክ ፍላጎት ባይኖራቸውም እንኳን ይህንን ያደረገላቸው እሱ አላህ ስለሆነ ፈልያዕቡዱ ይገዙት፣ ረበ هذا البيت የዚህን ቤት ባለቤት ይገዙት አለ አላህ Subhanahu Wa Ta'ala። የዚህን ቤት ጌታ የዚህን ቤት ባለቤት ይገዙት። አለዚ ያ ጌታ አላህ Subhanahu Wa Ta'ala ደግሞ አጥዓመሁም ያበላቸው የሆነ ነው፣ ሚን ጁዕን ከረሃብ፣ ወአመነሁም እንዲሁም ሰላምን የሰጣቸው ነው አላህ Subhanahu Wa Ta'ala ሚን ኸውፊን ከስጋት ማለት ነው። ከስጋት ሰላምን ያላበሳቸው ነው። ኢብኑ ዑሰይሚን ረሂመሁላሁ ተዓላ እንደሚሉት هذه السورة لها صلة بالسورة التي قبلها ልክ ኢብኑ ከሲር እንዳሉት እሳቸውም ይህንኑ ነው ያስቀመጡት ማለት ነው። ይህቺ ሱራ ቀደም ካለችው ሱራ ጋር ትስስር አላት። إذ أن السورة التي قبلها فيها بيان منة الله عز وجل على أهل مكة ቀደም ሲል ያለው ሱራ ሱረት الفيل ለመካ ሰዎች አላህ የዋለውን ውለታ በግልጽ የሚያስቀምጥ ነው። بما فعل بأصحاب الفيل الذين قصدوا مكة لهدم الكعبة እነዚያ የዝሆኑ ጓዶች ካዕባን ለማፍረስ ወደ መካ ጉዟቸውን ያደረጉ ሰዎችን አላህ ደምስሶላቸዋል። فبين الله في هذه السورة ታዲያ በዚህ ሱራ ላይ ደግሞ نعمة أخرى كبيرة على أهل مكة ሌላ ታላቅ የሆነ ውለታና ጸጋ አላህ Subhanahu Wa Ta'ala ይጠቅሳል በመካ ሰዎች ላይ على قريش ቁረይሾች ላይ وهو إلافهم مرتين في السنة በአመት ውስጥ ሁለት ጊዜ ልምድ እንዲኖራቸውና በሰላም ተጉዘው እንዲመለሱ مرة في الصيف ومرة في الشتاء አንድ ጊዜ በበጋ ሌላ ጊዜ ደግሞ በክረምት። لإيلاف قريش إيلافهم رحلة الشتاء والصيف الإيلاف بمعنى الجمع والضم ማሰባሰብና አንድ ላይ ማለማመድ ማስተሳሰር ማለት ነው። ويراد به التجارة التي كانوا يقومون بها مرة في الشتاء ይህ የተፈለገበት እነሱ ለንግድ የሚያደርጓቸውን ጉዞ አንድ ጊዜ በክረምት ومرة في الصيف ሌላ ጊዜ ደግሞ በበጋ ነው። أما في الشتاء فيتجهون نحو اليمن للمحصولات الزراعية فيه የመን ላይ ያሉ የአዝርዕት አይነቶችን ሁሉ በጠቅላላ ሸምተው መጥተው ለህዝባቸው እንዲያከፋፍሉ ወደ የመን ጉዞ የሚያደርጉበት ولأن الجو مناسب ምክንያቱም አየሩ በጣም ተስማሚ ስለሆነ። وأما في الصيف በበጋ ደግሞ فيتجهون إلى الشام لأن غالب تجارة الفواكه وغيرها تكون في هذا الوقت የአትክልት አይነቶች የፍራፍሬ አይነቶች በዚህ ወቅት ላይ ስለሚሆኑ በእነዚህ ወቅቶች ላይ ደግሞ በሰይፍ ወደ ሻም ይሄዳሉ ማለት ነው። في الصيف مع مناسبة الجو البارد ቀዝቃዛ ከሆነው አየር ጋር የተስማማ በሆነ መልኩ ማለት ነው። فهي نعمة من الله سبحانه وتعالى على قريش ይህ አላህ Subhanahu Wa Ta'ala ጸጋ በቁረይሾች ላይ هاتين الرحلتين እነዚህ ሁለቱ ጉዞዎች لأنه يحصل منها فوائد كثيرة በጣም ብዙ ጥቅሞች ይገኛሉ። ومكاسب كبيرة من هذه التجارة ከዚህ ንግድ በጣም ብዙ ጥቅምና አገልግሎትን ያገኛሉ። ለዚህ ነው አላህ Subhanahu Wa Ta'ala በመካ ሰዎች ላይ ጸጋን እንደዋለላቸው። እንደምታውቁት መካ ምድረ በዳ ነው፣ ድንጋያማ ነው፣ የሚበቅልበት ነገር ብዙ የለም። ነገር ግን አላህ Subhanahu Wa Ta'ala ለነሱ ከዋለላቸው ጸጋ የተነሳ አለ የተባለ በዓለም ላይ የሚገኝ የአትክልትና የፍራፍሬ አይነቶች ሁሉ መካ ላይ ይገኛል። ይህንን ነው አላህ Subhanahu Wa Ta'ala አወለም ኑመኪን ለሁም ሐረመን አሚነን ዩጅባ ኢለይሂ ተመራቱ ኩል ሸይ የሚለው። ሐረምን አማን አላረግንላቸውም ወይ? ሰላማዊ አላደረግንላቸውም ወይ? ዩጅባ ኢለይሂ ተመራቱ ኩል ሸይ የፍራፍሬ አይነቶች ሁሉ በጠቅላላ የሚጎርፉበት የሆነ አላደረግንም ወይ? የፍራፍሬ አይነቶች ሁሉ የሚመጡበት እንዲገቡ የሚደረግበት አረግንላቸው ይላል አላህ Subhanahu Wa Ta'ala። ስለዚህ ይህ አላህ Subhanahu Wa Ta'ala ምስጋና የሚገባው አይነት ውለታ ነው ማለት ነው። ስለዚህ فليعبدوا رب هذا البيت شكرا له على هذه النعمة ይህንን ውለታ ስለዋለላቸው ሊያመሰግኑት ይገባል ነው። ፋ የሚለው فليعبدوا ላይ ያለችው ፋ ሰበብ ልትሆን ትችላለች። ያ ከሆነ ይህንን አላህ Subhanahu Wa Ta'ala ስላገራላቸው ለዚህ ሲባል አላህን ሊገዙት ይገባል ነው። فليعبدوا ይገዙት። والعبادة هي التذلل لله ዒባዳ ምንድነው እሱ? ራስን ዝቅ ማድረግ ማሳነስ ነው። በማክበርና በውዴታ ማለት በፍቅር በውዴታ እንዲሁም በማላቅ ራስን ዝቅ ማድረግና ማሳነስ አምልኮት የሚባለው እሱ ነው። أن يتعبد الإنسان لله بتذلل له بالسمع والطاعة የሰው ልጅ አላህ Subhanahu Wa Ta'ala ውለታ ሲውልለት እሱ ደግሞ አላህን በመስማት በመታዘዝ ራሱን ዝቅ አድርጎ ጌታውን ሊገዛ ይገባል ነው። እያንዳንዳችን እንግዲህ አላህ Subhanahu Wa Ta'ala የዋለልን በርካታ ኒዕማዎች አሉ። እነዚህን ኒዕማዎች በራሳችን ላይ እንመልከት። የአይን ኒዕማ ሰጥቶናል። የጤንነት፣ የአካላት፣ የሙሉ አካላት ኒዕማ ሰጥቶናል። የተለያዩ ኒዕማዎች አሉ። አላህ Subhanahu Wa Ta'ala ለእያንዳንዱ የሚገባውን ሰጥቶታል ማለት ነው። ስለዚህ ያንን አላህ Subhanahu Wa Ta'ala የሰጠንን ጸጋ በማሰብ ልናመሰግነው ይገባል። አላህ ሊመሰገን እንጂ ሊካድ አይገባም። አላህ Subhanahu Wa Ta'ala ሊመለክ እንጂ ሊካድ አይገባም። አላህ Subhanahu Wa Ta'ala ሊያመልኩት የሚገባ ጌታ ነው። فليعبدوا رب هذا البيت የዚህ ቤት ባለቤት የዚህ ቤት ጌታ የሆነውን ማለት ነው። እንዲሁም አላህ Subhanahu Wa Ta'ala በሌላውም አያት ላይ እንደሚለው እዚህ ቦታ ላይ የቤቱ ባለቤትና ጌታ እሱ መሆኑን የጠቀሰው አላህ Subhanahu Wa Ta'ala የካዕባ ታላቁ ካዕባ ባለቤት እሱ መሆኑን ማለት ነው። እንዲሁም በሌላ አያት ላይ ደግሞ ወደ ራሱ አስጠግቶት እንመለከታለን። ወጠሂር በይትየ للطائفين والقائمين والركع السجود የኔን ቤት አጽዳው ይላቸዋል አላህ Subhanahu Wa Ta'ala። ንጹህ አድርገው ቤቴን ለነዛ ጠዋፍ ለሚያደርጉ ሰዎች እንደዚሁም ዒባዳ ለሚያደርጉ ለሚሰግዱ ሰዎችና ስጁድ ሩኩዕ ለሚያደርጉ ሰዎች ቤቱን አጽዳና አዘጋጅ በማለት አላህ ትእዛዝ ያስተላልፋል። ያንን ቤት እዚህ ቦታ ላይ ረብ ብሎ ሲናገር የቤቱ ጌታ እሱ መሆኑን ሲያስቀምጥ፣ በሌላኛው ላይ ደግሞ የራሱ ቤት እንደሆነ ያስቀምጣል። ወጠሂር በይትየ للطائفين በይትየ የኔን ቤት በማለት ማለት ነው። በሌላውም አያት ላይ አላህ Subhanahu Wa Ta'ala ይነግረናል። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም እንዲሉ ያዛቸዋል። ኢነማ ኡሚርቱ አን አዕቡደ ረበ هذه البلدة الذي حرمها وله كل شيء። እዚህ ላይ ደግሞ ባለቤትነቱ ጌትነቱ ለዚህ ቤት ብቻ ሳይሆን የሁሉም ነገር ጌታና ባለቤቱ እሱ መሆኑንም ጭምር ይገልጻል ማለት ነው። ኢነማ ኡሚርቱ እኔ እኮ የታዘዝኩት ይላሉ ነብዩ ሰለላሁ ዐለይሂ ወሰለም ያሉትን አላህ Subhanahu Wa Ta'ala በቁርአኑ ላይ ሲያስቀምጥ ወይም እንዲሉ ሲያዛቸው ማለት ነው። እኔ እኮ የታዘዝኩት አን አዕቡደ ረበ هذه البلدة የዚህች አገር ጌታ የዚህች አገር ባለቤት የሆነውን ጌታ አላህን Subhanahu Wa Ta'ala እንድገዛ እንጂ ሌላ አልታዘዝኩም። الذي حرمها ያ ይህችን አገር ይህችን ቦታ ክብር የሰጣት የሆነ ያከበራት የሆነ ማለት። ከዚያ በኋላ ምን አላህ ወለሁ ኩሉ ሸይ የዛ አገር ባለቤት ብቻ ሳይሆን ሁሉም ነገር የሱ መሆኑን ማለት ነው። ስለዚህ فليعبدوا رب هذا البيت الذي أطعمهم من جوع ያ ከረሃብ ያበላቸው የሆነውን ጌታ ይገዙት። ዒባዳ የሚባለው እንግዲህ ምንድነው? اسم جامع لكل ما يحبه الله ويرضاه ማንኛውም አላህ Subhanahu Wa Ta'ala የሚወደው፣ አላህ Subhanahu Wa Ta'ala የሚፈልገው የሆኑ፣ አላህ Subhanahu Wa Ta'ala የሚቀበላቸው የሆኑ ንግግሮችም ተግባሮችም ሁሉ ዒባዳ ይባላሉ። ለአላህ Subhanahu Wa Ta'ala ብቻ ነው የሚገቡት ማለት ነው። በንግግርም በተግባርም በውስጣዊም በውጫዊም የሚገለጹ የዒባዳ አይነቶች አሉ። እነዛን ሁሉ ለአላህ ብቻ ነው ማድረግ ያለባቸው እያለ ነው አላህ Subhanahu Wa Ta'ala። فليعبدوا رب هذا البيت። ሌላ ውለታ ደግሞ አላህ Subhanahu Wa Ta'ala ይጠቅሳል። الذي أطعمهم من جوع وآمنهم من خوف። ያ አላህ Subhanahu Wa Ta'ala ማለት الذي የሚለው አላህን Subhanahu Wa Ta'ala ነው። فليعبدوا رب هذا البيت የዚህ ቤት ባለቤት ጌታ የሆነውን። ስለዚህ ነው ምን ይላሉ? ረብ هذا البيت الذي ብሎ መቀራቱ አግባብ አይደለም ይላሉ። በትርጉም ደረጃ የተወሰነ ለውጥ ሊያመጣ ይችላል ማለት البيت هذا البيت الذي ሲባል ሲፈቱ ለቤቱ ይመስላልና ማለት ነው። ስለዚህ هذا البيت ካለ በኋላ الذي ቢለው እና በእንደዚህ አይነት መልኩ መቅራቱ የተሻለ ነው ይላሉ። الذي ያ አላህ ማለት እኮ የዚህ ቤት ጌታ የተባለው አላህ Subhanahu Wa Ta'ala الذي أطعمهم ያ ያበላቸው የሆነ ጌታ ነው። الذي أطعمهم من جوع وآمنهم من خوف። በዚህ ቦታ ላይ አላህ Subhanahu Wa Ta'ala ጸጋዎችን ገለጸ ማለት ነው። አንደኛው ሰላም ሲሆን ሌላኛው ደግሞ አለመራብ ነው። ከረሃብ አላህ Subhanahu Wa Ta'ala ያተረፋቸው የሆነ እንዲሁም ከስጋት። እንግዲህ ሰላም የሚባለው ለሰው ልጅ ምን ያህል ወሳኝና አስፈላጊ እንደሆነ ነው በዚህ ቦታ ላይ የምንረዳው። ረሃብና እንደዚሁም ስጋት በአንድ አገር ላይ ሰፈረ ማለት ያ አገር አላህ Subhanahu Wa Ta'ala በከፍተኛ ሁኔታ እየቀጣው ነው ማለት ነው። ለዚህ ነው አላህ Subhanahu Wa Ta'ala በሌላ አያት ላይ ምን ይላል? ወضرب الله قرية وضرب الله مثلا قرية كانت آمنة مطمئنة يأتيها رزقها رغدا من كل مكان فأذاقها الله لباس الجوع والخوف بما كانوا يصنعون። ይሰሩት በነበረው ጥፋት ምክንያት አንዲት ምርጥ መንደር ነበረች አለ አላህ Subhanahu Wa Ta'ala። ያቺ መንደር ምንድናት? كانت آمنة مطمئنة ሰላምና መረጋጋት የተሞላባት የሆነች ነበረች። ሰላማዊ ናት፣ የተረጋጋች ሀገር ናት። يأتيها رزقها رغدا من كل مكان ሲሳይ ከተለያዩ አቅጣጫዎች ከየቦታው እየጎረፈ ወደሷ ይመጣል። فأذاقها الله لباس الجوع والخوف። ከዚያ ምን ሆነ? አላህ Subhanahu Wa Ta'ala አለበሳት ምንን ወይም አቀመሳት። ምን ያቀመሳት? فأذاقها الله لباس الجوع والخوف የረሃብና የፍርሃትን ልብስ አቀመሳት አላህ Subhanahu Wa Ta'ala። እንግዲህ ቅጣቱ ምንድነው? እሱ ረሃብና ስጋት ነው ማለት ነው። ስለዚህ ሰላም ያለው ሰው አላህን ሊያመሰግን ይገባል። በሰላም ቤቱ ገብቶ በሰላም መውጣት፣ ጤነኛ ሆኖ የሚበላው ነገር አግኝቶ የሚቀመስ ሚላስ የሚቀመስ ነገር አግኝቶ ገብቶ ከወጣ እኔ ሁሌ የምበላው እንዲህ አይነት ምግብ ነው፣ እኔ የምበላው እንደዚህ አይነት ነገር ነው፣ ገዛ ወጥቼ የምገባው ደግሞ ሁል ጊዜ እየደከመኝ ነው ምናምን እያለ ሌላ ስሞታ ማቅረብ የለበትም ማለት ነው። ምክንያቱም አላህ Subhanahu Wa Ta'ala ሰላምን ከሰጠ ይሄ ትልቅ ነገር ነው ማለት ነው። ሰላምን ሰጠን ማለት አላህ Subhanahu Wa Ta'ala ትልቅ ነገር ሰጥቶናል። ሰዎች ወጥተው እስከሚገቡ ድረስ ስጋት አላቸው። እኛ መቼ እስቲ ይሄን አስበን እናውቃለን? በላያቸው ላይ የጥይትና የመሳሪያ ውርምታ እየመጣባቸው ህፃናቶች ሳይቀሩ ሰላም የላቸውም። በየሜዳው እየተደፉ ነው የምናየው። የኛ ልጆች ቢሆኑስ እነዛ ህፃናቶች? አላህ Subhanahu Wa Ta'ala ሰላምን የሰጠው ሰው የሚበላው ነገር ካገኘ፣ ለዚህ ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ባተ አሚነን ፊ ስርቢሂ ሙዓፋ ፊ በደኒሂ ሙዓፈን ፊ በደኒሂ ወለሁ ቁቱ የውሚሂ ወለይሊሂ ከአነማ ሒዘት ለሁ ዱንያ ቢሐዛፊሪሃ። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? በቤቱ በሰላም ያደረ ሰው፣ በቤቱ ውስጥ በሰላም የሚያድር የሆነ ሰው፣ የቀንና የማታውን ቀለብ ቤቱ ያለው የሆነ ሰው፣ የ24 ሰዓት ቀለብ ያለው ሰው፣ እንደዚሁም በአካላቱ ላይ ጤንነት ያለው የሆነ ሰው ከአነማ ሒዘት ለሁ ዱንያ ቢሐዛፊሪሃ ዱንያ ሁሉ ከጫፍ እስከ ጫፍ ተጠቅልላ ለሱ መጥታለች ማለት ነው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ዱንያ ጠቅልላ ቤቱን ያለችው ሰላም ካለው፣ የሚበላ የሚጠጣ ካለው፣ ጤነኛ ከሆነ ይሄ ሰውዬ ዱንያ ተጠቅልላ ቤቱን ያለችው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ተመልከት፣ እኛ ከዛ በላይ አለን። فليعبدوا رب هذا البيت الذي أطعمهم من جوع ወአመነሁም ሚን ኸውፍ ከስጋት ሰላምን የሰጣቸው ማለት ነው። آمن مكان في الأرض ومكة ከቦታም ደረጃ ስንመለከት ሰላማዊ ቦታ የሚባለው በዓለም ላይ እጅግ ሰላም የተላበሰ አገር ማለት መካ ነው። መካ ያ አኺ፣ መካ ማለት ሰዎቹ አይደሉም፣ እንስሳዎች ሰላም አላቸው፣ አውሬዎች ሰላም አላቸው፣ ዛፉ ሰላም አለው፣ ቅጠሉ ሰላም አለው። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት ማለት ነው። لا يقطع شجرها ዛፏ የመካ ዛፍ አይቆረጥም። የመካ ዛፍን መቁረጥ ክልክል ነው። መካ ላይ ሄደህ ዛፍ መቁረጥ አትችልም። ولا يحش حشيشها ቅጠሉንም እንደዚሁ። ولا تلتقط ساقطتها የወደቀ አግኝተህ ማንሳት አትችልም፣ ክልክል ነው። መካ ላይ የሆነ የጠፋ 100,000 ብር ብታገኝ ማንሳት አትችልም። ያንን ካነሳህ ግን ማወጅ ማስተዋወቅ የግድ አለብህ ማለት ነው። የምታነሳ ከሆነ ለማን ነው የማን የጠፋው አፈላልገህ ባለቤቱን ማግኘት አለብህ። ግን የወደቀ ነገር እንዳታነሳ ሐራም ነው። ወላ ዩሳዱ ሰይዱሃ እንደዚሁም የፈለገ አዳኝ ብትሆን እንኳን አልሞ ተኳሽ ብትሆን እንኳን አጠገብህ ይመጣል። የሚታደነው ነገር አጠገብህ ይመጣል፣ አትነካውም፣ መንካት አትችልም፣ ሐራም ነው። ተመልከት፣ ሰው አይደለም እንስሳው አውሬዎች ራሱ የሚታደኑ እንስሳዎች ራሱ ሰላምን የሚያገኙበት ሀገር ነው። መካ ማለት ይሄ ነው አላህ ያስቀመጠለት ህግ ማለት ነው። ወላ يسفك فيها دم ሰዎችም ደማቸው አይፈሰስም፣ ማንም መነካት የለበትም። ሐታ በጃሂልያ እንኳን አንድ ሰው የአባቱን ገዳይ ሐረም ላይ ካገኘ አይነካው፣ ዞር ብሎ አያየው፣ ከሐረም ክልል እስከሚወጣ ይጠብቀዋል። በጃሂልያ ራሱ ይሄ ነው አላህ Subhanahu Wa Ta'ala የሰጠው ክብር ማለት ነው። በየትም ሀገር ላይ የማይገኝ ክብር ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ይህንን ነው እንግዲህ أولم يروا أنا جعلنا حرما آمنا ويتخطف الناس من حولهم أفبالباطل يؤمنون وبنعمة الله يكفرون። አላህ Subhanahu Wa Ta'ala ምን ይላል? አያዩም እንዴ አይመለከቱም እንዴ? أولم يروا أنا جعلنا حرما آمنا ሐረምን ሰላማዊ ያደረግንላቸው ሰላም አረግንላቸው። ከሙጅሪም ሁሉ የመጨረሻ ሙጅሪም ማለት ሐረም ላይ ሰዎችን ሰላም የሚነሳ ነው። ሌቦች አሉ ያ ላ ኢላሃ ኢላላህ፣ አላህን የማይፈሩ ሰውን የማይፈሩ ለዚህ ብቻ ዓላማ ብለው መካ ላይ የሚሄዱ ሰዎች አሉ፣ ለመስረቅ ለመዝረፍ ማለት ነው። አላህ ምንድን ያለው? ومن يرد فيه بإلحاد بظلم نذقه من عذاب أليم። አላህ እኮ ኢልሃድን የሚሰራ አይደለም ያለው፣ የሚሰራ ሳይሆን ገና የሚያስበው ሰው ومن يرد فيه በዛ ሐረም ላይ የሚፈልግ የሆነ ሰው ኢልሃድን የሚፈልግ የሆነ ሰው ዙልምን የሚፈልግ የሆነ ሰው بإلحاد بظلم نذقه من عذاب أليم አሳማሚ የሆነ ቅጣትን እናቀምሰዋለን። የሰራውስ የከፋ አደጋ እንደሚደርስበት ያመላክተናል። ታዲያ አላህ Subhanahu Wa Ta'ala ይህንን ሰላም አደረግንላቸው፣ ታዲያ ለምን አይገዙትም እያለ ነው አላህ። እንደው ሌላው ቢቀር ነብዩን አንሰማም ቁርአንን አናዳምጥም ቢሉ እንኳን ይህንን ያደረገላቸው አላህ በዙሪያቸው ሰዎች እየታደኑ እየታፈኑ ስንት አደጋ እየደረሰባቸው ካሁን ካሁን አደጋ መጣብን ሌባ መጣብን እያሉ በሚፈሩበት ህይወት ላይ እያሉ ነገር ግን ያንን አገር ሰላም አረግንላቸው። ምድረ በዳ ከመሆኑም ጋር ድንጋያማ ከመሆኑም ጋር ዓለም ላይ አለ የተባለ ፍራፍሬ ሁሉ እንዲያገኙ አረግናቸው። ታዲያ ምንድነው የሚፈልጉት እያለ ነው አላህ Subhanahu Wa Ta'ala። أفبالباطل يؤمنون وبنعمة الله يكفرون ውድቅ በሆነ ውሸት በሆነ ነገር እያመኑ በአላህ ጸጋ ይክዳሉ እንዴ? ነዓም። ስለዚህ እያንዳንዱ ሰው አላህ Subhanahu Wa Ta'ala የዋለለት ውለታ ካለ ያንን ውለታ አስቦ አላህን ሊያመሰግነው ይገባል። ካለ ስንል የለም ማለት አይደለም። አስብ፣ በራስ ላይ አላህ Subhanahu Wa Ta'ala የዋለው ኒዕማ ብዙ ነው። ጤንነት ላይኖር ይችላል፣ ሰላም ግን አለ። ምትበላው ምትጠጣው አለ። ስንትና ስንት ነገር አለ። አላህ Subhanahu Wa Ta'ala እያንዳንዱን በሚገባው ደረጃ ሰጥቶታል። ስለዚህ ያንን አላህ የዋለልንን ውለታ እያሰብን አላህን Subhanahu Wa Ta'ala ልናመሰግነው ይገባል። አላህን የምናመሰግነው ከሆነ ምን ይሆናል? አላህ ይጨምርልናል ማለት። ወኢስተአዘነ ረቡኩም ለኢን ሸከርቱም ለአዚደነኩም ወለኢን ከፈርቱም ኢነ ዐዛቢ ለሸዲድ። ጌታ ያወጀው ነገር ምንድነው? እሱ ለኢን ሸከርቱም ለአዚደነኩም ካመሰገናችሁ ጨምርላችኋለሁ፣ ወለኢን ከፈርቱም ከካዳችሁ ግን ኢነ ዐዛቢ ለሸዲድ ቅጣቴ እጅግ የበረታ ነው። ናም።